السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ቲዩብ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። እንዴት ከረማችሁ? እንዴት ናችሁ? ነው ያለው الحمد لله። ዛሬ ደግሞ ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮአችን ኢንሻአላህ ዛሬ የምንሰራው እግራችን ለሚሰነጣጠቅብን ስራ ቆመንበት በምንውልበት ሰዓት በጣም እግራችን ሊጎዳ ይችላል። እሱም እየተሰነጣጠቀ ላስቸገረን ፍቱን መፍትሄ በቀላል መንገድ ኢንሻአላህ ራህማ ቲዩብ ላይ ታገኛላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ። ዛሬ የሚያስፈልገን ቀላል ነው፣ ብዙም አያስፈልገንም። እንዳያችሁት እዚህ ጋር የተላጠ እንትን ድንች አለኝ። ተልጦ ታጥቦ የተዘጋጀ ድንች አለኝ። ዛሬ የሚያስፈልገን እዚህ ጋር ሎሚ አለ። ግማሽ ሎሚን ያስፈልገናል። ግማሽ ሎሚ። በቀጣይ የሚሆነው ቀጣይ የሚያስፈልገን ይሄው ኮልጌት አለ ወይንም ደግሞ የጥርስ ሳሙና ያስፈልገናል ማለት ነው። እነዚህን ሶስቱን ውህዶች ተጠቅመን እንዴት አድርገን እግራችንን በአጭር ቀን ውስጥ የተሰነጣጠቀብንን ወደ ቆንጆ እግር እንመልሰዋለን። በነገራችን ላይ የተሰነጣጠቀ እግርን ብቻ አይደለም ጥቅሙ፣ ጥቋቁር ካለብን ወይም ደግሞ ጽድት እንዲያደርግልን ይጠቅመናል ማለት ነው። ብዙ አይነት ጥቅም አለው። ኢንሻአላህ ተጠቀሙ፣ ትወዱታላችሁ። ይህንን ውህድ እንደጨረስን መጨረሻ ላይ ታጥበን ምን አይነት ክሬም እንደምንቀባው ያንን ደግሞ ኢንሻአላህ በቪዲዮ መጨረሻ ላይ አሳያችኋለሁኝ። አሁን ቀጥታ ወደ ስራው ሄዳለሁ ማለት ነው። ራህማ ቲዩብን subscribe ያላደረጋችሁ subscribe አድርጉኝ፣ share አድርጉልኝ፣ አበረታቱኝ፣ አብራችሁኝ ሁኑ ኢንሻአላህ። ያወቁትን ማሳወቅ ፍጹም በጎነት ነው። ያላወቁትን መጠየቅ ኃጢአት አይደለም። አላህ ሁላችንም በያለንበት ሰላም ያድርገን። በያላችሁበት አብራችሁን ቆዩ ኢንሻአላህ። እሺ አሁን ያዘጋጀሁትን የተላጠ ድንች እሱን እንትን እለዋለሁ ማለት ነው፣ ፈቀፍቃለሁ። ከዛ አብራችሁን ሁኑ። እሺ ይሄው እንዳያችሁት በዚህ ነው፣ በዚህ ፈቀፍቃለሁ ማለት ነው። ይበቃኛል የምለውን ይሄ እንደምታዩት እንደዚህ አድርጌ በጣም ቀላል ነው አሰራሩን ትወዱታላችሁ። ብስሚላ ማሻአላህ። ይኸው ይበቃኛል ያልኩትን እንደዚህ አድርጌ ፈቅፍቅ ያለው። አሁን የምሄደው እዚህ ጋር ባዶ ሳህን አለኝ። እዚህ ጋር ደግሞ እንትን የምልበት የማጠልበት ይሄው ይሄን እንጠቀማለን። ምክንያቱም እኔ የምፈልገው የድንቹን ውሃ ስለሆነ ማለት ነው። የሚያስፈልገን የድንቹ ውሃ ነው። ብስሚላ እንደዚህ አድርገን እናጠለዋለን። በደንብ እንጨምቀዋለን። ብዙ ጊዜ አንዳንድ ድንቾች ደረቅ ከመሆናቸው የተነሳ ብዙም ውሃ ላይወጣቸው ይችላል እና እንደዚህ በደንብ አድርገን እንጨምቀዋለን። እናንተ በዚህ በማጥለያ ብቻም ሳይሆን ንጹህ ፎጣ ካላችሁ የተፈቀፈቀውን ድንች በንጹህ ፎጣ አድርጋችሁ ውሃውን ጨምቃችሁ ማውጣት ትችላላችሁ ማለት ነው። እኔ ለጊዜው ፎጣ ስለሌለኝ ይሄንን በማጥለል እጠቀማለሁ። ይሄው እንዳያችሁት እንደዚህ አድርጌ ውሃው ወጥቶልኛል ማለት ነው። ይሄው እንደምታዩት እናንተ እኔ ለ simple ለናሙና ያክል ስለሆነ እናንተ በዛ አድርጋችሁ ድንቹን ፈቅፍቃችሁ መጠቀም ትችላላችሁ ማለት ነው። ቀጣይ ሎሚ ነው። ይሄው እዚህ ጋር እንዳያችሁት ግማሽ ሎሚ አለኝ። ብስሚላ ሎሚውን እንደ እንትኑ መጠን እንጠቀማለን ማለት ነው። ሎሚ እንዳይበዛብን ከድንቹ። ይሄው እንዳያችሁት 3 በሻይ ማንኪያ በዚች ጨምሬያለሁ ማለት ነው። እዚህ ጋር እንዳያችሁት ቅድም እንዳሳየኋችሁ የጥርስ ሳሙና አለኝ። ይሄው ይህን የጥርስ ሳሙና አንድ በሻይ ማንኪያ ጨምራለሁ። ይሄው እንዳያችሁት ይሄ ጠቁሮ የምታዩት እኔ የምጠቀመው በክሰል ስለሆነ ነው። ከክሰል የተሰራ የጥርስ ሳሙና ስለምጠቀም ነው ጥቁር የሆነው። ሌላ እንዳይመስላችሁ ኮልጌት ነው የጥርስ ሳሙና። ማንኛውም አይነት color ማድረግ ትችላላችሁ። ይሄው እንዳያችሁት እንደዚህ እናዋህዳለን። ብስሚላ ማሻአላህ። ይሄው እንዳያችሁት እንደነገርኳችሁ እዚህ ጋር ጠቁሮ የምታዩት እኔ የምጠቀመው በክሰል የተዘጋጀ ሳሙና የጥርስ ሳሙና ስለሆነ ነው። ይሄው እንደዚህ አድርጌ ይሄው እንዳያችሁት እንዲህ አድርጌ አዋህጀዋለሁ። በደንብ አዋህዱት። እንደዚህ በደንብ ስታዋህዱት የመወፈር እንትን ያመጣል ማለት ነው። በጣም ይወፍራል። እንደዚህ ስታዋህዱት ይወፍራል ማለት ነው። ይሄው እንደዚህ አድርጌ ጨርሻለሁ። ይሄው እንደምታዩት አሁን ቀጣይ የሚሆነው ይሄንን ውህድ የምትጠቀሙት በየቀን ቢያንስ ለአንድ ሳምንት በየቀን ተጠቀሙት። ከዚያ በኋላ ለውጡን ታያላችሁ። እኔ ሞክሬው ለራሴ ጥቅም ስላገኘሁበት ነው። እዚህ ጋር ዩቲዩብ ላይ እኔ መጥቼ የማሳየው መጀመሪያ ላይ እኔ ተጠቅሜው ለውጥ ያገኘሁበትን ነገር ነው ማለት ነው ወደዚህ የማመጣው። አለኩል ያህል እናንተም ተጠቀሙት። አስተያየት ካላችሁ ሌላ እንድሰራላችሁ የምትፈልጉት ነገር ካለ በ comment አስቀምጡልኝ ኢንሻአላህ። ይህንን ውህድ ለሳምንት ያክል በየቀኑ ተጠቀሙት። እዚህ ጋር ቅድም ቆርጠን ያስቀመጥነው ያወጣነው እንትን ነበረ ማለት ነው ሎሚ። እዚህ ጋር ሎሚ ነበር። አሁን የምናደርገው ምንድነው? ከሎሚው ላይ እንደዚህ አድርገን በሎሚው መፈቅፈቅ እንችላለን። እንደዚህ እግራችንን ከተሰነጣጠቀበት ቦታ ላይ አድርገን ይሄው እንደዚህ በደንብ አድርገን ለ5 ደቂቃ ያክል ማሸት እንችላለን ማለት ነው።
ለ5 ደቂቃ ያክል እግራችንን እንደዚህ እናሸዋለን። ይሄው እንዳያችሁት እንዳያስፈላጊነቱ እናንተ ሎሚውን በሎሚ ማሸት ከፈለጋችሁ የበለጠ ጥሩ ለማሸት የሚመቸን ሎሚ ጨምቀን ያስቀመጥነው ግማሽ ሎሚ አለ። በሱ ብንፈቀፍቀው የበለጠ እንትን ይልልናል ማለት ነው። እንዲያጸዳልን ይረዳናል። ኢንሻአላህ በእጃችሁ ማጽዳት ትችላላችሁ። በእጃችሁ ማሳጅ ማድረግ ትችላላችሁ። እሺ ይኸው እንዳያችሁት ይኸው እዚህ ጋር ያዘጋጀሁት ውህድ አለኝ። እኔ እዚህ ጋር የማሳያችሁ እንዴት አድርጎ እንደሚያጸዳልን የተፈረካከሰ የተሰነጣጠቀውን እግራችንን እንዴት አድርጎ ጥሩ እግራችን ወደ ነበረበት እንዲመለስ የሚረዳን በጣም ቆንጆ ውህድ ነው። ትወዱታላችሁ። ራህማ ቲዩብን subscribe፣ share፣ like በማድረግ አትርሱ። ኢንሻአላህ ቤተሰብ ሁኑኝ፣ አበረታቱኝ። ይሄው እንደምታዩት እንደዚህ እያሻችሁ ለ5 ደቂቃ ያክል እሹት ማለት ነው። ከ5 ደቂቃ በኋላ በውሃ ብቻ ሳሙና ሳትጠቀሙ በውሃ ብቻ ትታጠቡታላችሁ። በውሃ ብቻ ትታጠቡታላችሁ ማለት ነው። ይሄው እንደዚህ ነው የምታሹት። ይሄው እንዳያችሁት በጣም ቆንጆ ለውጥ ታገኛላችሁ ኢንሻአላህ። ይህን ተጠቅማችሁ እንደምታመሰግኑ ተስፋ አደርጋለሁ። ይሄው ለእናንተ ለማሳየት ስለሆነ ይሄው እንዳያችሁት እጄ ይሄን ይመስላል። እስካሁን ሳሸው የነበረው ይሄን ይመስላል ማለት ነው። ብስሚላ ማሻአላህ እንደምትወዱት ተስፋ አደርጋለሁ። ይሄው ሳጸደው የነበረው።